ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ያው እንደ ሁልጊዜውም ዛሬም በግጥም መጥቻለሁ ጓደኞቼ። በዚህ በኢትዮ ሚሚ ቲዩብ ላይ ሁልጊዜም ቢሆን በጥሩ ነገር በሚሰሩና ጥሩ ሀሳብ ባላቸው ሰዎች ዙሪያ ላይ ምንም የግጥሜ ጥንካሬ ባይኖረውም እጅግም ውብ ባይሆንም በእነሱ ላይ ትንሽ የተወሰነ ሞክራለሁኝ። ያው ጥሩ የሚሰራንም በተለይ ጥሩ ነው ማለት እጅግ በጣም አስፈላጊ ነው እና በዚህ ስራዎች ላይ እመጣለሁኝ። ለዛሬ ይዤ የመጣሁት የግጥሜ አርዕስ እንዴት ናፍቆኝ ነበር ይላል። አስመሳይ ሸንጋዮች በበዙበት ምድር፣ ታሪክ ተገልብጦ በሚነገር ሀገር፣ ወይ ጉድ እንዴት ናፍቆኝ ነበር እንደው ነጭ ነጩን እውነት የሚናገር። እውነትም አራዳ ያገኘውን በልቶ ተባጥሶ የሚያድር፣ በእውነተኛ ነገር የማይደራደር። የአራዳ ልጅ መሆን ለዘረኛ አይሰራም። አስመሳይ ከሆንክም ቦታም አይሰጥህም። አቦ ጣጣ የለም፣ ያለውን እናውጣ እውነት እንናገር። ኢትዮጵያዊ ሆነን ከወደድን ሀገር። የሴት ጀግና ሆና ተናግራ እውነቱን መስክራ ለሁላችን ስሜት አንደበትም ሆና አኮራችን አስቴር ውስጣችንን ገልጻ ክፍትፍት አድርጋ አሳየችን ነጻ። እውነት ለመናገር ሰው ናፍቆኝ ነበር አንደበት ሲከፈት ብዬ የማስበው እውነት ተናገረ የሕዝባችን ስሜት በቃ አስረዳልን ብዬ የምጠብቀው እውነት አወራልን። ሁሉ ነገር የኛ የኛ ኬኛ ሆኖብን ደንቁረን፣ አቦ እግዜር ይስጥልን ላናገረሽ እውነት። ምንም ባንሰማም ምላሽ ባናይበት ብቻ መድረሱ ነው ከላይ ከጫፉ ቤት። አልሰማም አይሉም ሰምተዋል እናውቃለን። እንዳልሰማ ማለፍ ብርቃችን አይደለም። ዝም ብሎ ማስመሰል ለማንም አይሆንም። በጣም ሲጠራቀም ውጤቱም አያምርም። ሁሉም የሰው ልጅ ነው። በማንነቱና በክብሩ ከመጣ አይደራደርም።